ሰላም አለይኩም። እስቲ ይህንን ድራማ ተመልክታችሁ ተመለሱ።
አሰላሙ አለይኩም። የሰላም አለቃ የሆነ የኢየሱስ ክርስቶስ ሰላምና ጸጋ ይብዛላችሁ። እስልምና የለቀኩበት ነገር ልንገራችሁ። አንደኛ ላይ ሱራ መይረም 19 ቁጥር 71 ላይ ከእናንተ ወራጅ እንጂ አንዳች ሰው አይቀርም ይላል። ወራጅ ወደ ገሃነም ነው የሚወርዱት። ስዱዳቸው እቺ ነገር እስከምትቀር ድረስ ገሃነም ውስጥ ገብቶ አንድ ሙስሊም ተቃጥሎ ጀነት ገባለሁ ብሎ ተስፋን ይዞ ነው የሚሄደው። እና ሁለተኛ ደግሞ ሱራ 779 ላይ ولقد ذرأنا لجهنم كثيرا من الجن والإنس ይላል። ከሰዎቹም ከጋይኖቹም በእርግጥ ለጀሃነም ፈጠረን ይላል። ብዙዎቹን ላይ ለምን የፈጠረው? ለጀሃነም እንዲገቡ ነው። መጽሐፍ ቅዱስ ሲናገር ግን አንደኛ ዮሐንስ ምዕራፍ 5 ቁጥር 13 ላይ እናንተ በእግዚአብሔር ልጅ የምታምኑት የዘላለም ሕይወት እንዳላችሁ እንድታውቁ ይህንን ጽፍላችኋለሁ ይላል። እና የዘላለም ሕይወት የሚገኝበት በእስልምና አንድ ሰው ተስፋ የለውም። የዘላለም ሕይወት መኖሩን ብትነግረው አንድ ሙስሊምን የት ነው የምገባ ብለው ብትጠይቀው አላህ ያውቃል ይላል። ከዛ ወደ ዘላለም ሕይወት አንተን የወደደ ወደ ክርስቶስ ኑ፣ ኢየሱስ ይወዳችኋል።
በመጀመሪያ ደረጃ እስልምና ሃይማኖት ሀቅ ለመሆን፣ ትክክለኛ ለመሆኑ ይሄ ብቻ በቂ ነው። እናንተ የምትሰሩት ድራማ አላልቅ ብሎባቸዋል። አሁን ደግሞ ጭራሽ ጀለቢያ ለብሰህ ይሄንን ትንሽ አላበዛሁም? በጣም ሰጋጅ መሰልክና ትንሽ አስፎገረብህ፣ ትንሽ አስነቃብህ። መቼም ቢሆን አይሳካላችሁም፣ ወላሂ አይሳካላችሁም። ሲቀጥል እውነት ግራ አጋብቶ ከሆነ፣ እውነት ደግሞ ይህን ጥያቄ ሌሎችም ላይ የእውነት የሚፈጥርባቸው ከሆነ እሱን መልሱን ለማየት እንሞክራለን። እና እውነት ጥያቄው መልስ ከተፈለገ የመጀመሪያው وإن منكم إلا واردها كان على ربك حتما مقضيا ይላል። ሁላችሁም ወደዛ ትወርዳላችሁ ወደ ጀሃነም ብሏልና ሁሉም የጀሃነም ነው ብሎ አንስቷል። አላህ እዚህ ቁርአን ላይ ለማለት የፈለገው ይሄ ሲራጥ የሚባል በጀሃነም ድልድይ ላይ የተዘረጋ ገመድ አለ፣ ከጸጉር የቀጠነ፣ ከሰይፍ የሰላ። በእሷ ሳያልፍ ወደ ጀነትም የሚገባው ጀነት መግባትም አይችልም፣ ጀሃነም የሚገባውም በዛው ይወርዳል ተባለ። ይሄ ማለት ሁሉም ሰው ነቢያቶች ሳይቀር፣ ሷሊሆች፣ ጥሩዎችም መጥፎችም ሳይቀሩ በዛ መንገዳቸው ያህ ነው አለ። መንገዱ ነው እሱ። ከዛ ግን ثم ننجي الذين اتقوا ونذر الظالمين فيها جثيا አለ። ተቅዋ ያላቸው፣ አላህን የሚፈሩ፣ የታዘዙትን የሚፈጽሙ፣ የተከለከሉትን የሚከለከሉ፣ በአላህ መንገድ ላይ መስመር ላይ የሚቆሙ የሆኑ ሰዎችን ነጃ እናወጣቸዋለን፣ እናድናቸዋለን፣ ወደ ጀነት ይገባሉ አለ። ሁለተኛው ደግሞ የጠየቅከው ከዛ በኋላ ونذر الظالمين فيها جثيا አለ። ዟሊሞች፣ በዳዮች፣ አጭበርባሪዎች፣ ሌላ መጥፎ የሆኑ አካሎች ደግሞ እዛ ውስጥ እንከታቸዋለን እንጂ የተባለው ሁሉም አይደለም። ቆርጦ ቀጥል ነው የቀረኸው አንተ ወይም ያነበብከው ቁርአኑም ማለት ነው። ሁለተኛው ደግሞ ولقد ذرأنا لجهنم كثيرا من الجن والإنس አለ። በርካታ ከሰዎችም ከጂኒዎችም ለጀሃነም ፈጥሬ ያለሁኝ አለ። እዚህ ጋር አቆምኩ። አየህ አንተ ግን ቁርአኑ ይቀጥላል። ማናቸው ለጀሃነም የሚገቡት ከሰዎችም ከጂኒዎችም ሲባል لهم قلوب لا يفقهون بها፣ ልቦና አላቸው አያስተውሉበትም፣ አቅል አላቸው አእምሮ አላቸው አያስተውሉበትም አለ። ولهم آذان لا يسمعون بها፣ ጆሮ አላቸው ሐቅን አይሰሙበትም። ولهم أعين لا يبصرون بها፣ አይን አላቸው መልካም ነገርን አይመለከቱበትም ብሎ አላህ ተናግሯል። ስለዚህ መዳን ያለው በአላህ ነው። መዳን ያለው በኢስላም ነው። መዳን ያለው በቁርአን ነው። መዳን የሚገኘው የነቢዩ መንገድ በመከተል እንጂ በማጭበርበር አይደለም። አንድ ሙስሊም እስቲ አስቡ፣ እንደናንተ መስቀል ለብሶ እንደናንተ የሆነ ነገር አድርጎ ለማስመሰልና ከክርስትና ወደ እስልምና የመጣ ነው ምናምን ነገር ብሎ ድራማ ሲሰራ አይታችሁ ታውቃላችሁ? ሊያደርግም አይችልም። ምክንያቱም ድራማ እውነታው እያለ ድራማ ሊሰራበት የሚችል ሃይማኖት አይደለም ያለን። ሐቅና እውነተኛ የሆነ ሐቅ ነው ያለው። ኑ ትድናላችሁ፣ ኑ ወደ እስልምና ሰላም ታገኛላችሁ። የኢስላም መልእክት ነው። ድራማችሁን አቁማችሁ እውነታውንና ሐቁን ብትከተሉ ይበጃችኋል እላለሁኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።